On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የኢትዮጵያ አትሌቲክስ ፌዴሬሽን የሚያከናውነው የምርጫ ጠቅላላ ጉባኤ 10 ቀን ቀረው። ብዙ እየተደረገበት፣ ብዙ እየተሰማበት ያለው የኢትዮጵያ አትሌቲክስ ፌዴሬሽን የምርጫ ጠቅላላ ጉባኤ እረ እንደው እንዴት እያደረጋችሁ ነው ልንል ወደ ኢትዮጵያ አትሌቲክስ ፌዴሬሽን የስራ ኃላፊዎች ስልክ እንመታለን፣ እንደውላለን። በሚሰሙ ጉዳዮች ላይ የእነሱን ማብራሪያ፣ እያደረጉ ባሉት ምርጫውን የማከናወን ጥረት ላይ ያላቸውን አዳዲስ ነገሮች እንዲነግሩን ለማድረግ ጥረት እናደርጋለን። ከተወሰኑ ደቂቃዎች በፊት አግኝተናቸው ነበረ። የምንገናኝበትን ሰዓት ተቀጣጥረን እንድንደውል ነግረውናል። ምክትል ፕሬዚዳንት ገዛኸኝ አበራ ማለት ነው። Hello, hello, hello።
Hello, hello።
ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
እንደምን አርፍደሃል ገዛኸኝ?
እግዚአብሔር ይመስገን።
ስራ የሚበዛበት ወቅት ላይ ናችሁ ብዬ ልገምት፣ ምርጫው ስለደረሰ።
አይደለም።
አደላችሁ?
እየተሸኛኛችሁ በሚለው ቢቀየር ጥሩ ነው።
እንዴት፣ የሽኝት ፕሮግራም አለ እንዲ አሁን?
የሽኝት ፕሮግራም የአሁኗ እንትኖቹ ምንድን ነው?
ተመራጮቹ።
የአሁኑ የበፊቱ ስራ አስፈጻሚዎች የአዲሶቹን አስረክቦ ይወጣሉ። ያው መሸኛኘት ነው።
እኮ ግን ደግሞ አሁን የሚደረገው ከ10 ቀን በኋላ በስካይላይት እናደርጋለን ያላችሁት ምርጫ busy ያደርጋችኋል ብዬ አስቤ ነበረ። ምርጫውን ፍትሐዊ ለማድረግ፣ ዲሞክራሲያዊ ለማድረግ፣ ግልጽ ለማድረግ ትሰሩ እንደሁ ብዬ እኮ ነው።
አዎ፣ እንግዲህ እስካሁን እየሄድንባቸው ያሉት ነገሮች መቼስ ስራ ላይ consequence ኡ አይጠፋም። ነገር ግን ደግሞ የነበሩት ከበፊቱ አብሶ በዚህ እጩዎች አቀራረብ ላይ ብዙዎችን ትኩረት የሳበ ነው። የነ ትራምፕ አይነት ነገር ሆነ መሰለኝ ዝም ብለን ስናስበው።
ያንን መልክ ያዘ።
ያንን መልክ ያዘ። የምረጡኝ ቅስቀሳውን በረታ። ሌላውን በኮፒ መግባት የሚፈልገውን በኮፒ ለመግባት መከራ እያበላ ነው። ዝርዝር ዝርዝር እንዳትጠይቀኝ አቤ፣ በቃ አየር ላይ ነኝ አይደል?
አየር ላይ ነው፣ አየር ላይ ነን።
ሆድ ሲያውቅ ዶሮ ማታ የሚለውና ንግግር ያዘውና ያ ሁለተኛ ቋንቋዬ ነው፣ ግን ሲተርቱ ስለምሰማ ነው።
አይ ችግር የለውም። ግን ምንድን ነው መሰለህ፣ እስኪ መጀመሪያ ከአንተ ግላዊ ነገር እንነሳ። መጀመሪያ ላይ የሰማነው ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዚዳንትነት ለመምራት በእጩነት ሊቀርብ ነው ከኦሮሚያ የሚል ነገር ሰምተን ነበር። በኋላ lately ገዛኸኝ አበራ በእጩነት ከኦሮሚያ ሳይቀርብ ቀረ። Interview ከተደረገ በኋላ ኦሮሚያ አትሌቲክስ ፌዴሬሽን ገዛኸኝን ሳይሆን ስለሺ ስህንን በእጩነት አቀረበ የሚለውን ነገር ሰማን። ይሄ የቁጭት ስሜት ፈጥሮብሃል አንተ ላይ? ምንድን ነው በቃለ ምልልሱ ወቅት ያላስደሰትካቸው? በየትኛው ሀሳብ ላይ ነው ጉድለት የተገኘብህ ብለህ ታስባለህ አንተ?
አቤ፣ እውነት ነው። እንግዲህ እንደሚታወቀው አንተም እንዳልከው እኔ በኦሮሚያ እንደገና ደግሞ ስለሺ ደግሞ በአዲስ አበባ ቀርበን ነበረ። ስለሺ already ተወዳድሮ accept ተደርጎ ውክልናውን አግኝቶ በእጩነት ካለፈ በኋላ በአንድ ቀን ሌሊት ደግሞ ወደ ኦሮሚያ የተመለሰበት ሁኔታዎች ነበሩ። እነዚህ ነገሮች እንግዲህ ጥላሁን እንዳለው ሆድ ይፍጀው ብሎ ያለው ነገር ሆድ ይፍጀው ብዬ እተወዋለሁ። ነገር ግን ደግሞ እዛ ጋር ያሉት መወዳደሪያ ብለው ያቀረቡት ነገር ይሄ procedure ተለምዶም አይታወቅም። እንደገና ደግሞ በሱ እኔና እሱን ለዩ ብዬ እኔ እምነቱ የለኝም። ስለዚህ ብዙ ነገሮች አሉ እዛ ውስጥ መግባት።
ስለዚህ በመመዘኛ መስፈርቱ አይደለም እጩ ሳልሆን የቀረሁት ብለህ ነው የምታምነው አንተ?
እውነታው ነገር አንድ ሰው በሆነ ክልል በሆነ ከተማ አስተዳደር ማለትም በአዲስ አበባ እሱ ቀረበ፣ already እጩነቱን አልፎ accept አድርገውት interview ም ተደርጎ በሚዲያም post የተደረገበት ሁኔታዎች አሉ። ስለዚህ ወደዚህ የመጣበት ያው እኔ ደግሞ በኦሮሚያ ብቻዬን ለመቅረብ ወደዚህ የመጣበት ሁኔታዎች ምንድን ነው ብሎ ማንም ሰው መገመት አያቅተውም። ለምን በዛም ይምጣ እሱ እኔም በዚህም ልምጣ፣ ከዛም በኋላ ጠቅላላ ጉባኤ ይሰራልኛል የሚለውን ነገር ጠቅላላ ጉባኤ አንተን ሊመርጥ ይችላል፣ እሱን ሊመርጥ ይችላል። ስለዚህ እንደዚህ አይነት እውነታዎች ለማንም ግልጽ ናቸው። ለምንድን ነው ከዛ ወደዚህ የመጣበት? አልተነፈገም። Already ከኔ ቀደም ነው ይሄ ነገር የሆነው። እኔ እሱ ወደ ሐሙስ አካባቢ ላይ በአዲስ አበባ ቀርቦ already ከአለፈ በኋላ ሰኞ ቀን ደግሞ እኔን አዲስ አበባ እኔን ጠርተውኝ interview አድርገውኝ ለማሳለፍ ሲሉ ያለታም እዛ መጥቶ ተገናኘን። ከተገናኘን በኋላ ያው ጓደኛዬ ነው፣ ስለዚህ በጣም የማንለያይ ልጅ ነው። ስለዚህ በዛ ልክ ሁለታችንም አስገብተው እቅዶቻችሁን አቅርቡ ተባለ። አስቀድሜ already እኔ ስላወቅኩት የሆነበትም ምክንያትም ስለገባኝ አይ ይሄ እንግዲህ እንደ ማንኛውም የፓርላማ አባል በሆነ ክልል ላይ ተመርጦ የሚመጣ ፓርላማ አባል አስፋልት አስገባልሃለሁ፣ ለአካባቢው ውሃ አስገባልሃለሁ እያለ ከዋሸ በኋላ ከዛ ከመጣ በኋላ ለ4 ዓመት ዝር የማይልበት ሁኔታዎች የሚባል ነገር አይኖረው። ይሄ በስፖርታዊ ጨዋነት ማንም አንድ ሰው አንድ ድምፅ ነው ያለው። ፕሬዚዳንት ሆኜም ብገባ ከክልሉ ጋር ነው የምንሰራው፣ ከከተማ አስተዳደሩ ጋር ነው የምንሰራው፣ ከስፖርት ቤተሰብ ጋር ነው ስራ የምንሰራው። አንድ ሰው አንድ ድምፅ ነው የሚኖረው። በዛ ልክ የኔንና የእሱን evaluate አድርገው አወዳድሮ አስተላለፉ ወይም እኔን ጣሉኝ ብዬ እኔ እምነቱ የለኝም። በዛ ልክ ነው እንግዲህ ከ20 ደቂቃ በኋላ እኛ ወጥተን ከ20 ደቂቃ በኋላ ነው ተደውሎ በቃ አንተ በመስፈርቱ መሰረት አንተ ቀርታል፣ ስለሺ አልፏል ብሎ 20 ደቂቃም አልሞላም ደውሎ ከዛ ስወጣ ደውሎ የነገረው።
ያ ማለት interview ከተደረግ ሀሳብህን አቅርብ ከተባልክ 20 ደቂቃ ባልሞላ ጊዜ ውስጥ ነው አለመመረጥ የተነገረ።
20 ደቂቃ አይሞላም። አዎ 20 ደቂቃም አይሞላም ወዲያው ደውሎ ነገሩን። ስለዚህ ይሄ ወዲያው እንዴት አድርጎ ምን እንዳደረጉም እንትን የለውም። ዞሮ ዞሮ ችግር የለውም። እኔ accept አድርጌያለሁ። በሌላም ክልል መቅረብ አቅቶኝ ብዙ ክልሎች ይሄንን ሁኔታዎችን ካዩ ከሰሙ በኋላ በሌላ ክልልም እንድቀርብ ብዙ ክልሎች ጠይቀው ነበረ። እኔ ደግሞ ለመቅረቡ በራሴ በመጣሁበት ክልል ካልቀረብኩ በሌላ አልቀርብም ብዬ እምቢ ያልኩበት ሁኔታዎች አሉ። ያለው እውነታ ይሄ ነው አቤ።
መልካም፣ እንግዲህ አሁን በፕሬዝዳንትነት ኃላፊነት ለመረከብ የምታደርገው የነበረው ጥረት እዛ ጋር አበቃ። አሁን ግን የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ ተቀዳሚ ምክትል ፕሬዝዳንት ነህ፣ እዛ ላይ ኃላፊነት አለብህ። የሚደረገውን በ12 እና በ13 የሚከናወነውን ጠቅላላ ጉባኤ ፍትሐዊ፣ ዲሞክራሲያዊ ለማድረግ ምን ያህል ጥረት እያደረጋችሁ ነው? እንደ አመራር፣ አሁን ኃላፊነት ላይ እንዳለ አመራር።
አዎ እንግዲህ እንደ አጠቃላይ ካሉት ስራ አስፈጻሚ ጋር እንደገና ደግሞ ከፕሬዚደንቷ ጋር ያሉትን እጩዎች ቀርበዋል። እጩዎቹ ነገር ግን ደግሞ እጩዎች ሲቀርቡ እንደ ስራ አስፈጻሚ የ deadline ተብሎ መመሪያ ላይ ያልተቀመጡ ነገር ግን ደግሞ በራሳቸው በጽህፈት ቤቱና በፕሬዚዳንቷ መካከል ብቻ የተደረገ ለክልሎች ጥሪ የቀረበበት ሁኔታዎች አሉ። ያ ጥሪ deadline ኑ 4 ቀን ብቻ፣ 4 ቀን ብቻ፣ በዚህ 4 ቀን ውስጥ እጩዋችሁን አቅርቡ ተብሎ ተባለ። ከዛም በኋላ እኛም ከውጭ ነው የሰማነው። 4 ቀን አይበቃንም ብሎ እንደነ ኦሮሚያ ክልል ያሉት ሌሎችም በደብዳቤ በደንብ አድርገን አስበንበት እናቅርብ በሚል ደብዳቤዎችን ጽፈው ነበረ። በዚህ ላይ እንደ ስራ አስፈጻሚ እኛ እውነት ነው ተብሎ ቁጭ ብለን በተነጋገርንበት ሁኔታዎች ልንስማማ አልቻልንም። ቀኑ ይጨመር የሚል ነው ሙሉ ስራ አስፈጻሚ almost ወደ 8 ድምጾች። ነገር ግን ደግሞ በፕሬዝዳንቷ እና በጽህፈት ቤት ኃላፊው ብቻ deadline አልቋል ብለው ክልሎች የታፈኑበት፣ እንደገና ደግሞ በሚኒስቴር መስሪያ ቤትም አቅጣጫ የተሰጠበት ጊዜ ይሰጣቸው የተባለው ነገር እንደዚህ አይነት አቅጣጫዎች የታፈኑበት ሁኔታዎች ነው ያሉት። በቀደም ማለትም ሮብ ዕለት ስብሰባ አድርገን ነበረ። ያለፈው ሮብ ማለት ነው። ፕሬዝዳንቷ ሰብስባን ነበረ። ከዛም በኋላ በስብሰባው ላይ አብሶ በዚህ ቀን ጊዜ ይሰጣቸው ለክልሎች በሚል ሳንስማማ ቀርተናል።
እሺ።
እንዳለ በሙሉ ድምፅ ስራ አስፈጻሚው ጊዜ ይሰጣቸው የመንግስት አቅጣጫ ነው የሚለውን ነገር ካልን በኋላ ክልሎችም ጥያቄዎችን አቅርበዋል ብለን በምንልበት ሰዓት ሮብ ዕለት ፕሬዝዳንቷ እኛን ትተው ስብሰባውን ረግጦ ወጡ። ከዛም በኋላ ደግሞ ለሰኞ ባለፈው በ30 ማለት ነው ቀጠሮ የያዘ ስራ አስፈጻሚው ጽህፈት ቤቱ ስብሰባ ጠርቶ ማለት ነው። በዚህ ጉዳይ ላይ almost 4 ቀን በውስጥ ድረገጽ ማለትም በዋትሳፕ የምንገናኝበት ስራ አስፈጻሚዎች አለ። በሱ ላይ ጽፈን ነው ያው እንትኖችን ማለትም ስብሰባዎችን ከዚህ ቀደም ስናካሄድ የነበረው። ስለዚህ በዛ ምክንያት ወደ 4 ቀን አየር ላይ ቆየ። እስከዛ ድረስ ምንም የተባለ ነገር የለም። ሰኞ ቀን ስብሰባ አደረግን። በ8 ድምፅ ፕሬዝዳንቷ ሳትመጣ already ለክልሎች ጊዜ ይሰጥ፣ replace የሚያደርጉትም replace ያድርጉ፣ እንደገና ደግሞ ማስተካከያም ያላቸው ማስተካከያ በጠየቁት ጥያቄ መሰረት ብሎ ስራ አስፈጻሚው ቃለ ጉባኤ ይዞ ተፈራርመን ወጣን። ተፈራርመን ከወጣን በኋላ ከሰዓት ላይ፣ ጠዋት ነው ስብሰባው የነበረው። ከሰዓት ላይ ፕሬዝዳንቷ ህገወጥ ስብሰባ አድርጓል፣ እኔ ሀገር ውስጥ እያለሁ ስብሰባ ተከናወነ በሚል ሌላ ጽሁፍ ተጻፈ። በዚህ ላይ ነው ያለነው። ዛሬ ምናልባት እልባት ያገኛል ብዬ የማስበው በሚኒስቴር መስሪያ ቤት ስብሰባ ተጠርተናል እላለሁ።
ስለዚህ አሁን እኔ የማስታውሰው ለምሳሌ ከአማራ ብሔራዊ ክልል የአትሌቲክስ ፌዴሬሽን የስራ አስፈጻሚ እጩ ሆነው የቀረቡትን አቶ ቢልልኝን በዶክተር ዘላለም የመቀየር ፍላጎት እንደነበረ ደብዳቤው ደርሶን አንብበን ነበር ለአድማጮቻችን። እኛ እንደነዚህ ያሉ ጥያቄዎችን ለማስተናገድ ሰኞ ያደረጋችሁት ስብሰባ ላይ ስራ አስፈጻሚ ኮሚቴው በአብላጫ ድምፅ ስንት ተጨማሪ ቀን ሰጠ?
ልክ ነው። 4 ቀን ተጨማሪ ቀን ሰጠን።
ይሄ ለክልሎቹ የአትሌቲክስ ፌዴሬሽኖች እንዲደርሳቸው ተደርጓል ወይስ አየር ላይ ቀረ?
እኛ ለ already በቃለ ጉባኤ ይዘን ጸሐፊው ማለትም የፌዴሬሽኑ ጸሐፊ ቃለ ጉባኤ ይዞ ይህን መመሪያ ሰጥተን ለክልሎች ይድረስ፣ በአስቸኳይ ደብዳቤ ይበተን፣ ከዛም በኋላ እስከ ሐሙስ 11 ሰዓት ነገ ማለት ነው 11 ሰዓት ቀነ ገደብ ይሰጣቸውና ከዛም በኋላ እኛ አርብ 8 ሰዓት ተገናኝተን ስራ አስፈጻሚው ማለት ነው የቀረቡትን ለህዝቡ ይፋ እናደርጋለን በሚል ነው የተለያየ ነው። እንግዲህ ትላንትናም የሚቀየረውም ተቀይሮ፣ አዎ፣ በተለይ በተለይ በጣም አስቸጋሪ የሆነው ጭቅጭቅ ያነሳው አብሶ በአማራ ክልል የቀረበው አቶ ቢልልኝ ማቆያና ዶክተር ዘላለም በዶክተር ዘላለም ቀይሩልኝ ጥያቄዎች በፕሬዝዳንቷ በጣም challenge የተደረግንበት ነው እና ምን እንደሆነ አናውቅም።
የሚቀየረውም ተቀይሮ ማለት ነው።
ያው ክልሉ ያመነበትን ነገር ነው የሚያቀርበው፣ አይወክለንም ብለው ቢልልኝም አቶ ቢልልኝ ማቆያን በዶክተር ዘላለም ቀይሩ በሚል ደብዳቤ በተደጋጋሚ የጻፉበት ሁኔታዎች አሉ። በስራ አስፈጻሚም ተነበዋል እሱ ደብዳቤ። ስለዚህ በዛ ላይ ነው challenge የገጠመን፣ መቀየር አይችሉም በሚል ነው ፕሬዝዳንቷ እንደዛ ያሉት።
አንድ ጥያቄ ልጠይቅ ገዛኸኝ። የአመራሩ አካል ነህ፣ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አመራር የስራ አስፈጻሚ ኮሚቴው አባል ነህ። የኢትዮጵያ አትሌቲክስ ፌዴሬሽን እንደ ተቋም ለዚህ ምርጫ ገለልተኛ ነው የሚል ስሜት አለ? የገለልተኛነት ስሜት ይታያል?
በዚህ በምርጫው ላይ ነው ወይስ
በምርጫው ላይ ምርጫውን በተመለከተ እየተሰሩ እየተከናወኑ ባሉት ነገሮች የገለልተኛ ሚናን እየተጫወተ ነው ብለህ ይሰማሃል?
አቤ እውነት ነው። ትልቅ ጥያቄ ነው የጠየከኝ። መቼስ ቅድም መግቢያ ላይ ተናግሬዋለሁ። ምንድን ነው አብሰው ቁጭት ያለባቸው ሰዎች አሉ። ከዚህ ፌዴሬሽን በራሳቸው በሰሩት ስራዎች ተገምግሞ already ውክልናውን እና እንደገና ደግሞ ጊዜያቸውን ጨርሰው የወጡ ሰዎች አሉ። በዛ ልክ ደግሞ ሌሎች እነሱ መሰል የሆኑ ሰዎች እንዲገቡ ብዙ ስራዎች እየተሰሩ እንደሆነ ይታወቃል። ግን በዚህ ሚዲያ ለህዝቡ አሁን እንዲህ እንዲህ የማልላቸው ነገር ብዙ ነገሮች አሉ። እስከ ክልል ድረስ ተደውሎ lobby የሚደረግበት ሁኔታዎች አሉ። መቼስ እንግዲህ እያንዳንዷን ነገር ሄደ በትክክል ማማንን እንዲህ አለ ብለህ ባትልም እንዲህ አይነት ነገሮች እንዳሉበት በግልጽ የሚታወቅ ነው። ይሄም ደግሞ እኔ በሙሉ እንትን የምናገርበት ሁኔታዎች አሉ። ክልሎችም የደረሱባቸውን ችግሮች በጣም ከባድ እንደሆኑ በደንብ አድርገው እነሱን መግለጽ ይችላሉ። እየደወሉ አከሌን በዚህ አስወክሉልን፣ አከሌን እንደዚህ አድርጉልን እየተባለ የሚባልበት ሁኔታዎች አሉ። ጫናም ለማስወጣትም የተሞከረበት ሁኔታዎች አሉ። ግን ክልልና ከተማ አስተዳደሩ በፍጹም እኛን ይወክሉናል የምንላቸውን ሰዎች እኛ የምናምንበት ካደረግን እናንተ በጫና እኛን የምታስለቅቁበት ሁኔታዎች የሉም ብሎ እየታገሉ ነው ያለው። እንግዲህ አሁንም ቀጥሏል ሁኔታው። ይሄ ነው ያለው ነገር
እኮ። ስለዚህ አሁን የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ምርጫ ላይ ሚናው መሆን ያለበት ምርጫውን ዲሞክራሲያዊ፣ ሁሉም በፍትሐዊነት የሚሳተፍበት እንዲሆን ማድረግ ነው፣ ምቹ ሁኔታዎችን መፍጠር ነው። ከዛ ይልቅ እንዲመረጡ የሚፈልጋቸውና እንዳይመረጡ የሚፈልጋቸው አሉ እንደማለት ነው። ገዛኸኝ፣ ለዛ እየተጋገዙ እየተሰራ ያለ ስራ አለ።
በትክክል ይሄ ምንም ምንም አቤ ከ100% በላይ በቃ ይሄ የሚደረጉ ነገሮች አሉ። ስለዚህ በዚህ ልክ በጣም ከፍ ያሉትንም ሰዎች፣ ከፍ ያሉትን ሰዎች ማለቴ በአብሶ በዚህ በአመራርነት ያሉት ባለስልጣኖችን እስከ መጠቀም ደረጃም ተደርሷል። ስለዚህ እኛ በደንብ አድርገን እናውቃለን። እንደዚህ አይነት ነገሮች ስፖርቱን ያሳድጋሉ ብዬ አላስብም፣ ያቀጭጫሉ እንጂና corrupted የሆነበት ሁኔታዎች አሉ። እነዚህን ነገሮች በደንብ አድርጎ መንግስትም ትኩረት ሰጥቶ የጣልቃ ገብነትን ሁኔታዎችን ገብቶ በትክክል ፌዴሬሽኑን የሚመራውን አካል በትክክል ነው ወይ በእጩነት የቀረበው የሚለውን ነገር ማየትም ማጤንም ጫና የሚደረግባቸው ክልሎችም ከተማ አስተዳደሮችም ስላሉ እነሱም መጠየቅ አለባቸው የሚል ሀሳብ ነው ያለው።
ሌላ አንድ ጥያቄ ልጠይቅ ገዛኸኝ። ሰሞኑን አንድ የቅሬታ መልእክት ደርሶን ነበረ ለኛ። የቅሬታው መልእክት የደረሰን ከኢትዮጵያ አትሌቲክስ ፌዴሬሽን በወጣ ደብዳቤ ዙሪያ ነው። የኢትዮጵያ አትሌቲክስ ፌዴሬሽን በቀን 24/03/2017 የጻፈው ደብዳቤ አለ። ደብዳቤው የተጻፈው ለተለያዩ ብሔራዊ ክልል መንግስት አትሌቲክስ ፌዴሬሽኖች ነው። ምናልባት አይተው ሊሆን ይችላል። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ላይ እንድትሳተፉ ጥሪ ስለማስተላለፍ ይልና እዛ ላይ በሚመጡትን ሰዎች ስልክ ቁጥር ላኩልን ተባለ። እንዲህ ያለው ነገር ሰዎቹ ለማን ድምፅ መስጠት እንዳለባቸው ለማመቻቸት ነው። እኛም ተወዳዳሪዎች ነን። እንደዚህ ያለ ተሳትፎ በምናደርግበት ምርጫ ላይ የሚመጡትና መጥተው ድምፅ የሚሰጡትን ሰዎች ስልክ ቁጥር መጠየቅን ምን አመጣው? ክልሉ ያመነበትን ሰው ይላክ። የተላከው ሰውዬ የተላከበትን ወረቀት ይዞ ሲመጣ ማንነቱ ይታወቅ አልነበረም ወይ? ቀድሞ ስልካቸውን እንዲልኩ መጠየቅ ለምን አስፈላጊ ሆነ የሚል ያነሳሉ። እንደገና ደግሞ ይሄም ደብዳቤ የተላከው ለሁሉም የኢትዮጵያ አትሌቲክስ ፌዴሬሽን አባል ለሆኑት ብሔራዊ ክልል አትሌቲክስ ፌዴሬሽኖች ሳይሆን ለተመረጡ ነው የሚልም ደግሞ አለ። እዚህ ላይ ምን አስተያየት አለ? ይህን ደብዳቤ አንተስ ታውቀዋለህ?
አቤ፣ እንደ ማንኛውም ኢትዮጵያዊ የስፖርት ወዳጅ ሕዝብ ነው ከውጭ ሆኜ የሰማሁት። ይሄ እንግዲህ የጽህፈት ቤት ኃላፊውና ያው የየትኛው ፊርማ የፕሬዚዳንቷ ፊርማ አርፎበታል አላረፈበትም ባልልም ስራ አስፈጻሚ ይሄን ጉዳይ አያውቁም። እንደ ማንኛውም ሰው ነው የሰማው። ይሄ trend
ፊርማው የተፈረመው በዮሐንስ እንግዳ ነው፣ የጽህፈት ቤት ኃላፊ ነው የሚለው
አቅጣጫ እስካልተሰጠ ድረስ ምንም ጽህፈት ቤቱ ምንም ያደርጋል ብዬ አላስብም። እውነት ለመናገር ይሄ ጉዳዮች አብሶ ስልካቸውን ኢሜይላቸውን አስቀምጡ የሚል trend የተለመደ trend ም አይደለም፣ ተደርጎም አይታወቅም። ከዚህ በፊትም ስፖርቱ ስላለ ማለት ነው። ስለዚህ እነዚህ አይነት ነገሮች ሌላ ሀሜት ውስጥ የሚያስገባ፣ እንደገና ደግሞ በተለይ በተለይ ክልሎችን፣ የክልል ፌዴሬሽኖችን በጣም ያስቆጣና በግልም ወደ እኔ የተደወለበት ሁኔታዎች አሉ። ምን ማለት ነው? አንድ ሰው ጥሪ ሲያደርግ የራሱን አድራሻ ነው እንጂ የሚሰጠው፣ በዚህ አድራሻ contact አድርጉ ነው፣ ሪፖርት አድርጉ ነው እንጂ የሚባለው፣ የነሱን አድራሻ መቀበል ማለት ምን ማለት ነው? አሁን የፌዴሬሽኑ contact አድራሻ አለ፣ ኢሜል የምንበለው እንደገና ደግሞ ስልክም ልንበለው የፌዴሬሽኑ ነው እንጂ የሚሰጠው የእናንተን አምጡ ማለት ይሄ የተለመደ ነገር አይደለም። እንግዲህ እንዲህ እንዲህ አይነት የሆኑ ነገሮች ናቸው፣ አይን ያወጡ ነገሮች አሉ እንግዲህ ፊት ለፊት የወጡና ይሄ ነገር እውነት ለመናገር በጣም የክልል ፌዴሬሽኖችንም በጣም አስቆጥተዋል። ምን ማለት ነው የሚል ነገሮች አሉ። ስለዚህ ይሄ ትክክል ነው ልል ፈልጌ ነው አቤ።
አሁን እዚህ ላይ ምንድን ነው መሰለ የሚለው፣ በዝርዝር ይቀመጥና ለተለያዩ ብሔራዊ ክልል አትሌቲክስ ፌዴሬሽኖች የተቀመጠው ነገር እንዳለ ተቀምጦ እንዲሳተፉ እያሳወቅን በጉባኤው ላይ የሚገኙ አባላትን ከነ ስልክ ቁጥራቸው በደብዳቤ፣ በፌዴሬሽን ወይም በኢሜይል እንድታሳውቁን ከወዲሁ እየጠየቅን ይላል። ይህንን ነው።
በጣም በጣም ነውር ነው። እውነት ለመናገር አቤ ይሄ ተደርጎ የማይታወቅ ነው። አንድ ሰው አንድ አድራሻ የራሱን ይሰጣል። እኔ አሁን somebody ብፈልግ በዚህ ስልክ ወይም በዚህ አድራሻ ናና አነጋግረኝ፣ ሪፖርት አድርግ ነው እንጂ እንደ ተቋም የሚባለው፣ አምጡ የእናንተን አድራሻ ማለት ምን ለመኮን? Already እኮ ተደውሎ እኮ ጥሪው ተላልፏል እኮ በደብዳቤ። ስለዚህ የፌዴሬሽኑ ስልክ ወይም የፌዴሬሽኑ አድራሻ ነው መቀመጥ ያለበት የሚለውን ነገር ነው። በዛ ነው contact የሚያደርጉት። ይሄን ያለው። ሌላው አቤ በጣም የሚገርምህ ነገር አብሶ በዚህ በማህበራት ላይ ያሉት፣ በዚሁን አጋጣሚ ለሚመለከታቸው ድርሻ አካላትም ለስፖርት ቤተሰብም ማወቅም ያለባቸው ነገር ብዬ የማስበው ማህበራት አሉ። አሁን ለምሳሌ እንደ አሰልጣኞች ማህበር፣ ዳኞች ማህበር፣ የአትሌቶች ማህበር፣ አንጋፋ አትሌቶች ማህበር፣ እነዚህ አንዳንድ ድምፅ አላቸው አቤ።
አትሌቶች ማህበር ሁለት አይደለም ያለው?
አትሌት ማህበር አንድ አንድ ነው። አንጋፋ አትሌቶች ማህበር ደግሞ አለ።
አይ፣ አትሌቶች ማህበር ሁለት ነው ያለው።
አዎ። ስለዚህ እንደ አጠቃላይ ምን አለ መሰለ፣ አብሶ ጠቅላላ ጉባኤ ካላደረጋችሁ ብሎ በጽህፈት ቤቱ በኩል በጣም ጫና እየተደረገ ነው። ይሄ አለበለዛ ይሄ ምርጫ አትመርጡም፣ መታችሁ አትመርጡም ተብለው ጥሪም አልተላለፈላቸውም ለዚህ ማህበራት። ለምን ማህበራቱ ከዛ ቀደም ደብዳቤ ጽፈው ባጀት የለንም support አድርገውን ብለው ፌዴሬሽኑን የጠየቁበት ሁኔታዎች አሉ። ስለዚህ ጊዜ ይሰጠን እና ከክፍለ ሀገር ስለሆነ ማህበራቱ እያንዳንዱ ጠቅላላ ጉባኤያቸው በእያንዳንዱ ክልል ስለሆነ ወደዚህ የሚመጡት ባጀት የለንም ብለው በዛ ልክ እንትን አድርገዋል። ግን ደግሞ የሚጋጭ ነገር በዛው ልክ አለ። ለምሳሌ የክልል ፌዴሬሽኖች የተወሰኑ ካልሆኑ በስተቀር ሌሎቹ ማህበራት ጠቅላላ ጉባኤ አላካሄዱም። እነሱም ለእነሱ ጥሪ ተላልፏል። ለእነኚህ ማህበራት ደግሞ በቃ አፍንጫ ተሰንጎ ማንቁርት ተይዞ በእርግጠኝነት እንትን ካላደረጋችሁ፣ ጠቅላላ ጉባኤ ካላደረጋችሁ ተብሎ ጥሪ አልተላለፈም። ይሄ እንግዲህ እየታሸ ነው እስከ ዛሬ አሁን እስከምናገርበት ድረስ።
የእነዚህ የማህበራት ጠቅላላ ጉባኤ ማድረግ ለኢትዮጵያ አትሌቲክስ ፌዴሬሽን ምን ስለሚበጀው ነው ይህንን ያህል በአስቸኳይ እንድታደርጉ የሚል ግዴታ ውስጥ እየከተቷቸው ያሉት?
በጣም ጥሩ ጥያቄ ነው አቤ። አሁን እነኚህ ያሉት ማህበራት ብያለሁ፣ እነዚህ lobby የሚደረጉ ነገሮች አሉ በየጥጋ ጥጉ። ስለዚህ እነዚህ ማህበራት ከኛ ጋር የራሳቸውን አሁን ይሄ ማህበራት ጠቅላላ ጉባኤ ሲያደርግ ምን ያደርጋል? አዲስ አዲስ
አመራር ይመርጣል።
ይመርጣል። እነኛን አመራሮች እነሱን እንዲመርጡ እዛ ውስጥ የማስገባት ሁኔታዎችን ፈጥረው አዘጋጅተውታል። ስለዚህ ማንቁርት ይዘህ ቶሎ ብለህ ጠቅላላ ጉባኤ አድርግ፣ አለበዛ ካላደረግ ምርጫ ላይ አትቀርብም ተብሎ ደብዳቤ አልተላካላቸው። ከሚገርም በዚህ ልክ ደግሞ ማህበራት እንግዲህ የክልል ፌዴሬሽኖችም ማህበራት ናቸው። እነሱ የተወሰኑት ካልሆኑ በስተቀር እንትን ጠቅላላ ጉባኤ ያላካሄዱ ክልሎች አሉ። እዚህ እነኛ ሳትጠይቅ ደብዳቤ ልከህ እዚህ ደግሞ ማህበራትን ደግሞ አድርግ እያልክ በጣም ጫናዎች አሉ ልል ፈልጌ ነው።
አሁን አንተ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ነህ፣ የስራ አስፈጻሚ ኮሚቴ አባል ነህ። እንግዲህ ኃላፊነት እስኪያበቃ ድረስ ደግሞ ቴክኒኩንም ትመራለህ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ። አሁን የምትነግረን ነገር በሙሉ ሲከናወን እናንተ ምናልባት ይህንን ሀሳብ የማይቀበሉ ሌሎች የስራ አስፈጻሚ ኮሚቴ አባላትም ካሉ እንዲህ ያለው ተግባር እንዲቆም ምን ጥረት አደረጋችሁ? ለምንስ አልተሳካላችሁ?
በጣም ጥሩ ነው። በጣም ጥሩ። በቀደም ስብሰባ እንኳን አንስተናል፣ አቤ፣ አንስተናል። አንስተን በአስቸኳይ ለዚህ ማህበራት ደብዳቤዎች ይድረሱ ብለን አንስተን በሙሉ ድምፅ almost 8 ድምፅ ማለት ትችላለህ። 6 ስራ አስፈጻሚ አባላት ተገኝተዋል። 2 ደግሞ ያልተገኙ፣ ነገር ግን በአብላጫ ድምፅ ከእናንተ ጋር እንሆናለን፣ በአብላጫ ድምፅ በእናንተ ሀሳብ ጋር እንስማማለን ብለው 2 ስራ አስፈጻሚዎች አልቀረቡም። ነገር ግን ደግሞ 6ቱ ቀርቦ ቃለ ጉባኤ ሁሉ እኮ ይዤዋለሁ። ቃለ ጉባኤ ፎቶ አንስቼ ለምን እዛ ጋር መሸዋወድ ስላለ ማለት ነው። ስለዚህ በዛ ልክ ጥረቶቻችን እስከ ምን ጊዜም ወደኋላ ያለሰለሰበት ሁኔታዎች የሉም ልል ነው የምፈልገው።
ከባድ ነው። ሌላ አንድ ጥያቄ ልጠይቅህ። በምርጫው ዙሪያ ምናልባት ቅድም እንዳልከው አንተም እንደ አንድ የስፖርት ቤተሰብ ለስፖርቱም ለጉዳዩም ቅርብ እንደሆነ ሰው ልትሰማው ትችላለህ። ድምጾች በከፍተኛ ገንዘብ መደለያ እየቀረበባቸው ይገኛሉ። አንዳንዶቹ እስከ 500,000 ይላሉ፣ አንዳንዶቹ ደግሞ ከ500,000ም ከፍ ያደርጉታል። አንድ ድምፅ ለማግኘት የሚደረግ የክፍያ ስምምነት የሚል ይህንን ነገር ትሰሙታላችሁ እናንተ እንዳመራር?
እንዴ ህዝብ ውስጥ እኮ ነው ያለ ነው አቤ፣ ህዝብ ውስጥ ነው ያለ ነው። ምን ያህል እውነት ነው የሚለውን ነገር ባላረጋግጥልህም 500,000 አንድ ሰው ከፍሎ ወደ ስራ አስፈጻሚ ሲመጣ ምን ሊያገኝ ነው? አገልግለናል እኮ 4 ዓመት ይኸው አገልግዬ ወጥቻለሁ እኮ። ምን ነው እንዲያውም ከራስህ ኪስ ነው ነዳጅ ምን ሁሉንም ነገር እኮ የራስን በራስህ ሞልተህ እኮ volunteer ነው የምንሰራው እኛ። ምን ሊገኝ ብለህ ስትል ነገር ግን ምናልባት እንደኛ ለምሳሌ ራሳቸውን ችለው እንትን የማያደርጉ እዛ ቦታ ላይ ስራ የሌላቸው ሰዎች ወደዛ በሚመጡበት ሰዓት አበሎች ምኖች የሆነ ቦታ ላይ ሲላኩ ሊኖር ይችል ይሆናል። ከዛ ያለፈ ነገር አቤ እንደው የእልህና የስልጣን ጥማትነት ካልሆነ በስተቀር ምን ሊገኝ ነው ይሄን ሁሉ ክፍያ ተከፍሎ ወደዛ የሚገባው ብለህ ስታስብ ለእኔም ጥያቄ ይሆንብኛል እንደ አንድ ሰው ማለት ነው። ስለዚህ ይሄ የሆነበት already በእልህ የተያያዙበት corrupted ም የሆነበት የስፖርቱ አካባቢ ያሉት ነገሮች ያው የምታውቃለህ፣ በሁሉም ነው ያለው። እንግዲህ አከሌ አከሌ ካከሌ ብለን አሁን እዚህ ቦታ ላይ ስመጥራት ስለማልፈልግ ነው። ስለዚህ በዚህ ልክ ነው እየተካሄዱ ያሉት። ያው እንግዲህ እንትን ምን ከዋለች እንትን ምን ተምራ ትገባለች የሚባል ነገር አለ። ያው የምትከተለው ነገር ይገባል ብዬ ነው። ስለዚህ እንደዚህ አይነት trend ኦች ከአንዱ አንዱ እየተማረበት ያለ ሁኔታዎች ነው ያሉት እና አንዱ ህጉን ከህግጋት ሲወጣ ሌላውም እሱን አይቶ እሱ ምን ሆነ ብለው ከዛ ህግ የሚወጡበት ሁኔታዎች አሉ። ለምሳሌ አሁን በኦሎምፒክ አካባቢ ያሉት ነገሮች እስከ 3 አመት term ድረስ እስከ 4 አመት term ድረስ እንትናቸውን አሻሽለዋል።
መተዳደሪያ ደንባቸው።
ማለትም አዎ፣ ሌሎችም appetite ኡ ነበረ፣ ደብቆ ያሻሻሉትም ነበረ። እኛም ጋር እንዲህ አይነት ሀሳቦች መጥተው ነበረ። እንደ ስራ አስፈጻሚ reject አድርገን ነው እንጂ reject አድርገን ነው እንጂ
እንቀጥል የሚል።
አዎና፣ በዚህ ልክ already እንትኑን ያው እኛ ካልተስማማን ስራ አስፈጻሚ
ማለት ከሀገሪቷ ኢትዮጵያ ካላት የማህበራት ማደራጃ ህግ ውጪ መተዳደሪያ ደንባችንን አሻሽለን በስልጣን የምንቆይበትን ምቹ ሁኔታ እንፍጠር የሚል intention ነበረ ነው የምትለኝ?
ነበረ። ግን ለምን መሰለህ ጠንካራ ስራ አስፈጻሚ ስለሆነ በዚህን አጋጣሚ አብሶ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎችን ሳላመሰግን አላልፍም። ምንም ምንም ይሆን ብክን ቢሉ በጣም ጠንካራ ተቋም ነው አቋም ስላላቸው አይ ብለዋል። ለምን እኛ የምንከተለው ያው ታውቃለህ የማህበራትን አደረጃጀት ነው የምንከተለው። ስለዚህ በዛ ልክ ደግሞ term ኡ ከሁለት በላይ ማገልገል አትችልም ነው የሚለው። ምን ለመሆን ነው? የእድሜ ልክ ርስት አይደለም። አንዱ ለአንዱ አባት ለልጅ ወይም እናት ለልጅ አሳልፋ የምትሄድበት ሁኔታዎች የሉም እና እንደዚህ አይነት ነገሮች አሉ በየጥጋ ጥጉ። Anyway ያሉት ነገሮች ትንሽ አስቸጋሪ ናቸው። ያው መንግስት ጣልቃም ገብቶ አይ ህግና መመሪያው ይከበር የሚለውን ነገር እስካላለ ድረስ ትንሽ በእልህ የተያያዘበት ሁኔታዎች ነው ያሉት።
ግን በዚህ ሁኔታ እሺ እሺ
አሁን ከሚገርምህ አቤ አንድ ነገር ልበል። አሁን ይሄን የማራዘሚያ mandate ወይም መብት ለክልሎች ስራ አስፈጻሚው ሲሰጥ እንግዲህ አዎ
ይሄ እስከ ሐሙስ እጩዎቻቸውን መቀየር ማስተካከል ከፈለጉ ዕድል ይስጥ ሲባል ማለት ነው።
ሲሰጥ ምን ተባለ? ገዛኸኝ በሌላ ክልል ሊመጣ ስለሆነ ለራሱ ነው እንዳለ ስራ አስፈጻሚውን አስተባብሮ እንደዚህ ያደረገው የሚለው ሁኔታዎች፣ ወሬዎች ይወጣሉ። እኔ እኮ በዛኑ ሰዓት አቤ ልክ ኦሮሚያ እኔ reject ሲያደርግ እኔ ሌሎች ክልሎች ጠይቀውኛል። ይሄ እኔ ብፈልግ በየትኛውም ክልል መምጣት እችላለሁ፣ ስላልፈለግኩት ነው።
ስለዚህ አሁን ቀን ቢራዘምም አንተ የመግባት ፍላጎት የለህም?
የለኝም። እኔ እውነት ለመናገር ይሄን ላረጋግጥ፣ እንዲያው እንደዚህ አይነት ስጋት ያደረባቸው ሰዎች ካሉ በዚህን አጋጣሚ እኔ አልቀርብም፣ በቃ ጨረስኩ። ክልል እስካላመነብኝ ድረስ እዛ ውስጥ የተሰሩት ነገሮች ብዙ ደባዎች እንዳሉ ስለማውቀው እሱ አምኖ ካላቀረበኝ እኔ ለምንድን ነው በሌላ ክልል የምመጣው? ስለዚህ በዚህ ልክ እንዳው ስጋታችሁን አንሱ የሚል ሀሳብ ነው ያለኝ።
ስለዚህ ገዛኸኝ ይመለሳል ብላችሁ ከሆነ ማራዘሚያውን የከለከላችሁት እኔ ስለማልመለስ ማራዘሚያውን ለሌሎቹ ግን ፍቀዱ ነው የምትለው።
እድል እንስጣቸውና ያስተካክሉ። በተለይ በተለይ በአማራ በኩል የመጣው ፌዴሬሽን በኩል የመጡት ነገር በተደጋጋሚ ደብዳቤዎች መጥተው በአካልም ጽህፈት ቤት ኃላፊው መጥተው ፌዴሬሽኑን አነጋግሮ እምቢ የተባለበት ሁኔታዎች አሉ። ይሄ ሰው እንግዲህ የሚታወቅ ነገር ነው። አይ ብሎ አንድ ሰው አይወክለኝም ብሎ ደብዳቤ ከጻፈ በግድ ይወክልሃል ብለው የማለቱ ሁኔታ እናንተም ጋር ደርሷል አቤ።
እኛም ደርሶ እኮ እኛም አቅርበናል። ግን አንድ ጥያቄ ልጠይቅ ገዛኸኝ። ምንድን ነው መሰለህ፣ አሁን የአማራ ክልል በኢትዮጵያ አትሌቲክስ ፌዴሬሽን በወቅቱ የተሰጠው የነበረው ምላሽ አቶ ቢልልኝን ከፈለክ እጩ ሆነው እንዳይቀርቡ ማድረግ ትችላለህ፣ በሌላ ተኩልኝ የሚለውን ነው ማላስተናግድህ የሚል ነው የተመለሰው። የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን በአቶ ቢልልኝ መቆያ ካላመነ ለምን የአቶ ቢልልኝ መቆያን የስራ አስፈጻሚ እጩነት ለምን አያቋርጠውም? የዶክተር ዘላለምን እጩነት ነው ሊቀርበት የሚችለው አይደለም? አሁን እየተሰጠ ባለው መልስ ማለት ነው።
በጣም ጥሩ ነው አቤ። ይኸውልህ ይሄን deadline የተባለው 4 ቀን የተሰጠው deadline መመሪያው ላይ እኮ የለም እኮ። አንድ ግለሰብ እኮ ያለው ቃል እኮ ነው እኮ፣ ስራ አስፈጻሚ እኮ አያምንበትም።
ያ ግለሰብ ማን ነው? ያ ግለሰብ ማን ነው?
በፕሬዝዳንቷ ቃል ነው ይሄ።
ደራርቱ ናት ይሄንን ያደረገችው።
አልቋል። አዎ ያሉት እሳቸው ናቸው። ይሄ እኮ የስራ አስፈጻሚ ቃል አይደለም። ትናንትና እኮ ይኸው 8 ሰው እኮ ወስነን ወጣን እኮ፣ ቀኑ ይሰጣቸው ይራዘም እና ቢፈልጉት replace አድርጎ ያምጡ ብለን አልን እኮ ይኸው።
ስለዚህ ሊከለከል የማይገባው መብት ነው ነው የምትለው አንተ።
ስለዚህ ሆን ተብሎ ያኛው እንግዲህ ክልሉ ይወክለኛል ያለውን ሰው እንዳይቀርበት ይፈልጋል አቤ። ይሄ ይቀርብኛል እንዳይቀርብኝ ብሎ ያንን ሰው አምኖበት ወደዚህ በዚህኛው ቀይሩልኝ ብሎ ሲል እንዲህ accept እኮ ነው ማድረግ አለብህ። ለአይ ይሄኛው ህግ ይከለክለኛል ብለህ የምትለው የምታጣቅሰው መመሪያ የለም። ለምን deadline ኑ የሚለው የእኛ ማህበራት ላይ የሚለው መመሪያው ወር ሲቀረው ለጉባኤ ወር ሲቀረው ማለት እንግዲህ ጊዜ ሰጥተህ ነው። ወር ሲቀረው ማለት ከወር በፊት፣ ከዚህ በፊት ሲደረግ የነበረው 2 ወር ሲቀረው ነው ለክልሎች እንትን የሚሰጠው ጊዜ የሚሰጠው። 4 ቀን imagine 4 ቀን አሁን ለክልሎች ሰጥተህ እኮ ሰው እኮ የራሱ ስራ ነው የሚሰራው እኮ፣ እዛ ቦታ ላይ የሚያገለግለው እኮ volunteer እኮ ነው። ምናልባት ጽህፈት ቤት ኃላፊው ነው ምናልባት እንትን ማን ነው ተቀጣሪ የሚሆነው። መች አድርጎ እንዴት አድርገህ ነው አንተ ሰዎችን ስራ አስፈጻሚ ሰብስበህ ማን ነው የሚወክለን ብለህ አምጥተህ እንትን የምትል? ጊዜ አልነበረም። ደብዳቤዎች ተጽፏል። ይሄ deadline ብላ ፕሬዚዳንቱ ያሉት ነገር መመሪያው ላይ የለም። 4 ቀን ስጥ፣ 3 ቀን ስጥ፣ 1 ቀን ስጥ፣ 1 ወር ስጥ የሚል ነገር የለም። ግን ከእንትኑ በፊት ከጉባኤው በፊት ወር ሲቀረው ነው የሚለው። ወር ሲቀረው ሲባል ታዲያ አንድ ቀን ሲቀር ሰጥተው እንዴት አድርጎ ነው አንተ ስራ አስፈጻሚ ሰብስቦ የሚወክለውን ሰው ሊልክ የሚችለው? እቺ ሆን ተብላ ነው የምልህ። ሰውየው እንዲገባ ስለተፈለገ ነው።
የአቶ ቢልልኝን መግባት ይፈለጋል ነው የምትለኝ?
እንዴ ምን እኮ ፊት ለፊት እኮ ነው እኮ እንዴ። እሳቸው እኮ በሌላውም እኮ ክስ አለባቸው እኮ፣ መመሪያው እኮ ያግዳቸዋል እኮ። ወደ ውጭ ሀገር እኮ እንዳይወጡ እኮ ተደርጓል። ይሄን ሁሉ ስብሰባ ላይ አንስተን አውርተናል። አይ ተነስቶለታል ብሎ በግል ለግለሰብ የመከራከር ያህል ነው ያደረግነው። የመከራከር ያህል ግለሰብ እንዴ
ዞሮ ዞሮ በእናንተ ፈቃድ የሚወሰን ሳይሆን፣ በእናንተ ፈቃድ ሳይሆን በአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን የሚወሰን ነው። ጥያቄው መሆን ያለበት የሚመስለኝ የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን ያቀረበውን ጥያቄ ማስተናገድ ይገባል አይገባም የሚለው፣ ህጋዊ ነን ህጋዊ አይደለንም፣ ስንፈቅድም ህጋዊ ነን ወይ ስንከለክልም ህጋዊ ነን ወይ የሚለውን ነገር አንስቶ መነጋገር ነው። ግን አሁን ገዛኸኝ ከ10 ቀን በኋላ ምርጫ ሊደረግ ነው። የገንዘብ ጉዳይ ያነሳን ነው ከጉቦ ጋር በተያያዘ፣ እንደዚሁም ደግሞ የገለልተኝነት ጥያቄ እየተነሳ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ምርጫውን የማከናወን ኃላፊነቱን በመወጣት ረገድ ያላችሁን ተስማምቶ የመስራት ችግርም እየገባን ነው። እውነት አሁን ከ10 ቀን በኋላ የምታደርጉትን ምርጫ ህዝብ ውጤቱን አምኖ እንዲቀበል ትጠብቃላችሁ? ገዛኸኝ፣ ይህን ሁሉ እየሰማን ማለት ነው።
በእኛ በስራ አስፈጻሚ በኩል እንከን የለሽ የሚባል ነገር ባይኖርም፣ ነገር ግን ታዛቢዎች በተቀመጡበት የሚመጡት እጩዎች በገለልተኛ አካል እንትኑ እንዲመራ፣ ማለትም ምርጫው እንዲመራ ማድረግ ነው። ይሄንን ነው እንደ ስራ አስፈጻሚ እኛ እየተነጋገርን ነው። በገለልተኛ አካል እንዲመራ፣ ምናልባት እዛ ጋር ተጭበርብሮ ድምጾች ለአንዱ አንዱ እንዳይሰጥ የሚለውን ነገር በገለልተኛ already እኛ አሁን ልክ እጩዎቹ አርብ ዕለታ ወደ እኛ ሲመጡ በቀጥታ ያው በክልሉ ደብዳቤ ማተብ ያረፈበት ነው ወደ እኛ የሚመጣው። ስለዚህ እነዛ ክልሉ አምኖበት ነው የሚያመጡት ብለን ነው የምናስበው። ግን ምርጫው ላይ ገለልተኛ የሆነ ሰው፣ ገለልተኛ አብሶ በሚኒስቴር መስሪያ ቤት፣ በሌሎች በማህበራትም እንደዚህ ከጠቅላላ ጉባኤ ያሉትን ገለልተኛ የሆኑ ከማንም ጋር እንትንነት የሌላቸውን መርጦ ምርጫውን ማካሄድ የሚል ዓላማና አቋም ነው ያለን እንደ ስራ አስፈጻሚ።
ግን አጠቃላይ አሁን ያላችሁበትን ነገር ለማጥራት፣ ጥርት ያለ ነገር ለማድረግ 10ሩ ቀን ይበቃችኋል ገዛኸኝ?
እኔ I think ዛሬ 10 ሰዓት ሚኒስቴር መስሪያ ቤት ስብሰባ ተጠርተናል። ሙሉ ስራ አስፈጻሚ እንዲመጣ ተብሏል። ጥሪ ተደርጓል። እዛ ላይ የሚሰጠው አቅጣጫ ገዢ ይሆናል ብዬ አስባለሁ። ገዢ ይሆናል ብዬ አስባለሁ። ስለዚህ እዛ ላይ የሚሰጡትን አቅጣጫዎች ማጋ ነው ያለው ችግር የሚለውን ነገር ሚኒስቴር መስሪያ ቤቱም ከዚህ ቀደምም እያየ እየተከታተለ ነው። እኛ ደግሞ እንደ ስራ አስፈጻሚ ያለንን even በእንትንነት ስንጻጻፍ በውስጥ መስመር ስንጻጻፍ የነበረው ማምን አለ የሚለውን ነገር በትክክል እናቀርባለን ብለን እንደ ስራ አስፈጻሚ ተነጋግረናል።
በዋትሳፕ ግሩፓችሁ
በዛ ልክ ወደ ሚኒስቴር መስሪያ ቤቱ 10 ሰዓት ላይ ቀርበን ሪፖርት እናደርጋለን። የሚኒስቴር መስሪያ ቤቱን አቅጣጫ እንከተላለን ብዬ አስባለሁ።
ያንን እንግዲህ ነገ ደግሞ ምን ተባባላችሁ የሚለውን ነገር ለመጠየቅ ጥረት እናደርጋለን። ግን የመጨረሻ ጥያቄ፣ በዚህ ጠቅላላ ጉባኤ ላይ ለሚሳተፉ የጠቅላላ ጉባኤ አባላት አንተ እንደ ታላቅ አትሌትነት በኢትዮጵያ አትሌቲክስ ፌዴሬሽን አመራር ሆነህ ኃላፊነት ላይ እንደ መቀመጥህ መልእክት እንድታስተላልፍ እድል ብሰጥህ ምን ትላቸዋለህ ገዛኸኝ?
በጣም በጣም ጥሩ ጥያቄ ነው አብዲ። እኔ የማስተላልፈው አብሶ ለክልል ፌዴሬሽኖች፣ እንደገና ደግሞ ከላይ ያሉት የስፖርት ኮሚሽን ተቋማት አሉ። በተለይ በተለይ ይሄ በ lobby ነት ለምሳሌ አዲስ አበባ የሚኖር አንድ ሰው ሄዶ ሌላ ክልል ላይ ተወክሎ የሚመጣበት ሁኔታዎች፣ እንደዚህ አይነት ነገር የራሳቸውን ክልል አንድ ውክልና ማለት ለክልሉ ለአካባቢው የስፖርት ዘርፍ ጥቅም ያመጣል፣ ስፖርቱን ያሳድጋል የሚለው ከክልሉ ሲወከል ነው። አሁን የተጀመረው መቼስ ኢትዮጵያ እንደ ኢትዮጵያነት የትኛውን ቦታ ላይ ሄዶ የመስራት መናገር በሁሉም ነገር እንትኑ ተሰጥቶናል እንደ ዜጋ ማለት ነው። ነገር ግን ደግሞ የክልሉን ሁኔታ የሚያውቅ፣ ክልሉን ማሳደግ የሚችል እሱን trend ቢከተሉና ፌዴሬሽኖች አብሶ ከሌላ ክልል ሄዶ የሆነ ቦታ ላይ ከሌላ እንትንነት የሆነ ቦታ ላይ እያደረጉ lobby የሚደረጉት ነገሮች ካላመኑበት በስተቀር፣ አምነውበት ይሄ ሰው ያገለግለናል፣ ይሄ ሰው ለክልሉ ይጠቅማል ብሎ ካላመኑበት በቀር በጫና ውክልና ባይሰጡ በጫና የሚል መልእክት ነው ያለኝ ለክልሎችም ለከተማ አስተዳደሮችም ማለት ነው። እና በዚህ ልክ አብሶ ደግሞ አብሶ ከላይ ያሉት እኛን የሚመሩ በመንግስታዊ መስሪያ ቤት አካባቢ ያሉትን እንትኖች መልእክት ማስተላለፍ የምንፈልገው ጣልቃ ባይገባ፣ lobby ባይደረግ፣ አከሌ ለአከሌ የሚለውን ነገር አከሌን እንደዚህ አድርጉ ብሎ ወደ ላይ እየተደወለ እንትን ባይል፣ እዚህ ውስጥ በወረደ መልክ እንደ ተቋማት አንድ ተቋም የሚመራ ሰው እንዲህ አይነት lobby ባያደርግ፣ ባይወርዱ፣ ስፖርቱ በነጻነት እንዲመራ ቢደረግ
ይሄ በፖለቲካ leadership ውስጥ ያሉትን ሰዎች ነው የምትለው?
በቃ እሱን ነው ልል የምፈልገው። አዎ፣ እነኚህ ሰዎች ጫና ባያደርጉ፣ እየሰማን ስለሆነ ማለት ነው። እነዚህ አይነት ጫናዎች፣ እነዚህ አይነት lobby ዎች እየተደረጉ ነው። እኛ መሆንም ካለበት በትክክል በተጨባጭ እንዲህ የሚያደርጉትን ሰዎች በትክክል እናውቃቸዋለን። ነገ ተነገ ወዲያ ከፍ ላለው አመራር ደግሞ የምናጋልጥበት ሁኔታዎች ይኖራሉ።
የመጨረሻ ጥያቄ ገዛኸኝ፣ ለአንተ በግል ለገዛኸኝ አበራ። ገዛኸኝ አበራ በታህሳስ 12 እና 13 በሚደረገው ምርጫ ላይ እንዲመረጥ የሚፈልገው እንዳይመረጥ የሚፈልገው ሰው አለ ይሉሃል። ምን ትላቸዋለህ?
ይሄ አቤ፣ እኔም ማምነው በሙያ አምናለሁ፣ በተማረ ሰው አምናለሁ፣ ስፖርቱን በሚወድ አምናለሁ። ነገር ግን ይሄን ስፖርት እንደ ትናንትናው እዛ ቦታ ላይ ተቀምጦ እንደፈለገው የሚዘውር ሳይሆን ስፖርቱን የሚወድና በትክክል ለተቋሙ ይሰራል የሚለው ሁሉ ለእኔ ገዢ ነው፣ ለእኔ አንደኛ ነው። በዚህ ልክ እነዚህ መራጮች የሚመርጡት ጠቅላላ ጉባኤ የሚመጡት ማህበራትም ሆነ የክልል ፌዴሬሽኖች ይበጀናል የሚሉትን ማንኛውንም ሰው ያስቀምጡ፣ ይምረጡ። ሲመርጡ ግን እንዳይሳሳቱ፣ ነገ የራሴን ጥቅም እዛ ውስጥ ያስጠብቅልኛል በሚል ሳይሆን በትክክል ስፖርቱን ይመራል፣ ያሻግራል፣ ነገ ደግሞ ለሌላው ትውልድ ያቀብላል ጥሩ ነገር ሰርቶ የሚለውን ነገር እዛና እዛ ላይ ቆሞ ብቻ እንዲሰሩ እንዲመርጡ መልእክቴን አስተላልፋለሁ። የኔም ሀሳብ ከዚህ ውስጥ አንዱ ነኝ ማለት ነው።
እንጂ ለአንዱ የተለየ ውግንና የለህም ከተመራጮች መካከል?
በፍጹም በፍጹም። ለምን አቤ፣ ለምን መሰለ፣ ሁላችንም እኮ ወደዚህ መስመር እኔ ሯጭ ነበርኩ ትላንትና በተቀዳሚነት 4 ዓመት እንዴት ሰርተው አለፈከው የሚለውን ነገር ሆድ ይፍጀው ቢሆንም አርጌ እኮ አልፌ ያለው እኔ ስፖርት ሳይንስ ተምሬ ምናምን ብዬ አይደለም። ሙያው ግን እንደ ሙያ ያለፍኩበት ስለነበረ አትሌቱ እንዳይጎዳ፣ አትሌቱ በትክክል ውጤታማ እንዲሆን የበኩሌን ድርሻ ተወጥቻለሁ። በትክክል ደግሞ እውነትም ፊት ቆሜያለሁ። በትክክል የታገሉኝን አይታችኋል። የኢትዮጵያ ሕዝብ በትክክል ያውቀዋል። Fault የተደረጉ፣ ሸፍጥ የተደረጉ ፊት ለፊት ላይ ቆሜያለሁ። ለማንም ለምንም ብዬ አይደለም እዛ ቦታ ላይ ቆምኩት። እውነታው ነገር እንዲሆነ ትናንትና የነበሩት ከኛ ጋር የነበሩት ሰዎች ይሄ ነገር ትክክል አይደለም አሰራሩ ያሉት ሰዎች ከኛ ወጥተው ወደ ሌላ የሄዱበት ሁኔታዎች አሉ። እሱ ፊት እኮ ነው እኮ አቤ እኮ የቆምኩት እኔ። ስለዚህ በዚህ ልክ እንደዚህ እውነት ፊት የቆመ ሰው ነገም ተነገ ወዲያም እሱ እኔ ምንም የምለውጠው ሀሳብና ለውጥ የለም። ነገር ግን እኔ ማሳሰቢያዬ በዚህ በ lobby የሚደረጉ ነገሮች ስፖርቱን ያቀጭጫል እንጂ ያሳድጋል የሚል እምነት የለኝም።
በጎን የሚሰሩት ስራዎች ይቁሙ ነው የምትለኝ?
ይቁሙ፣ አዎ ይቁሙ።
የሌላው ጥያቄ በእነዚህ የኢትዮጵያ አትሌቲክስ ፌዴሬሽን አመራር ሆነህ በቆየህበት ጊዜ በ international መድረኮች ላይ ተሳትፎ አድርገናል። በስብሰባዎች ላይም ሊሆን ይችላል፣ በውድድሮችም ላይ አመራር እና የቋንቋ ክህሎት ምን ያህል ተሳሳሪ ተመጋጋቢ ሆነው አገኛቸው? ቋንቋ መቻል ቢያንስ እነዚህ international የሚባሉትን ቋንቋዎች አንዱን ችሎ መገኘት ምን ያህል ወሳኝ ነገር ሆኖ አስተዋልከው ገዛኸኝ?
አቤ ይሄ እኮ ምንም ሳይታለም የተፈታ ጉዳይ እኮ ነው እኮ። እኛ እኮ እኔ እድሉ ገጥሞኝ ከፕሬዚዳንቷ ጋር ወደ አንድ ስብሰባ ላይ ተገኝቼ ነበር። የምርጫው ማለት ነው፣ በዚህ
በ World Athletics።
World Athletics ማለት ነው። limit ነኝ፣ ቋንቋ በተወሰነ መግባባት ይችል ይሆናል እንጂ እጄን አውጥቼ በደንብ አድርጌ አማርኛ እንደማወራ speech አድርጌ ተግባብቼ የገባሁበት ሁኔታዎች አሉ። ምናልባት የሚሉትን ነገሮች ይገቡኛል። ነገር ግን ደግሞ መናገርና ዝም ብለህ መስማት ደግሞ ይለያያል። እውነት ለመናገር እንደዚህ አይነት ሁለቱንም የያዘ ቢሆን
ምክንያቱም የሀገር ውክልና ይዞ ስለሚገኝ እዛ ስብሰባ ላይ የሀገር ሀሳብ ተሰሚነት እንዲኖረው፣ የሀገር ሀሳብ ተቀባይነት እንዲኖረው የማድረግ አስፈላጊነት ይታያችኋል ወይ ለማለት ፈልጌ ነበር ይህን ጥያቄ ያነሳሁት።
ስለሚገኝ ዓለም አቀፍ እንዲኖረው፣ አዎ
ከሆነስ ለምንድን ነው የተመራጭ መስፈርት ውስጥ የቋንቋ ክህሎት አልገባም?
እሱን ነው።
ስለገረመኝም ጭምር ነው ይህንን የምጠይቅህ።
በትክክል ነው። ያንተን ሀሳብ የምጋራው አቤ። ለምን መሰለ፣ ቢያንስ ለምን መሰለ የተንሰላሰለ ቢሆን፣ ለምሳሌ አሁን በብዛት እንግዲህ እኛ ያው በቅኝ ስር ያልተገዛን አገር አንዱ ነን። በኢትዮጵያ ምናልባት አንድ አገር ሊኖር ይችል ይሆናል ብዬ አስባለሁ። እርግጠኛ ባልሆንም።
ላይቤሪያ ይባላል። እሺ።
አዎ ጎሽ፣ ይኸውልህ አየህ፣ የተማረ ሰው ያልነው ለዚህ እኮ ነው። ስለዚህ እኛ አሁን ከኬንያዎች ጋር በቋንቋ መወዳደር አንችልም። ምንም ጥያቄ የለንም። ምናልባት አይተህ እንደሆነ አሸንፈን ትልቅ ውድድሮችን አሸንፈን ለ interview ስንወጣ በሲማ በሎ ነው፣ ማለትም በእንትንነት ነው የምንቀርበው። በጣም የምናፍርበት፣ አብሶ በተለይ ድንገት ወዲያው ጨርሰ ክሩን እንደበጠስክ ወዲያው እንትን ማይኩን አፍ ላይ ይዙላል። ምን ብለህ ነው የምታወራው? በጣም አስቸጋሪ ነው። የተወሰነ ቃላት ያው mood እየተያዘብን እንደሆነ ታውቃለህ። በዚህ ልክ አብሶ አሁን ለምሳሌ የሚመጣውም ስራ አስፈጻሚ ኮሚቴ እኔ ማድረግ ያለበት ከዩኒቨርሲቲ ጋር አብሶ አሁን ለምሳሌ ክልሎች ምን ላይ ምን አሉ መሰለህ አቤ፣ በፕሮጀክቶች አሉን። አሁን ክልሎች ላይ አሁን ለምሳሌ ፕሮጀክቶች ፌዴሬሽኑ support የሚያደርጋቸው ፕሮጀክቶች አሉ። እነኚህ ፕሮጀክቶች ጋር ዩኒቨርሲቲው የቋንቋ ክህሎታቸው እንዲያሻሽሉ ገና ልጆች ስለሆኑ ከዛ እያደጉ ስለሚመጡ ማለት ነው ኮርሶች ቢሰጡ ቋንቋዎችን ዩኒቨርሲቲዎች አሁን እንዲህ አይነት ነገር እንዳሁን ባለፈው በአጀንዳ ላይ አንስቼ ነበረ እኔ በስራ አስፈጻሚ ላይ እንዲህ አይነት supporting ቢኖር አብሶ ከስር የሚመጡትን አትሌቶች ውጤቱን ብቻም ሳይሆን ከዩኒቨርሲቲዎች ጋር አያይዞ እነሱ ይሄንን ኮርስ የሚሰጡበት የቋንቋ ትምህርቶችን እየተማሩ የሚመጡበትን ሁኔታዎች ቢመቻች የሚል ሀሳብ ተጀምሯል።
መደገፍ ብቻ
በእርግጥና የሚመጣው ስራ አስፈጻሚ ያንን trend ቢከተል የሚል ሀሳብ ነው ያለው። እንደ አጠቃላይ ዓለም አቀፍ ላይ ሄዶ ኢትዮጵያ ምንድን ነች፣ ኢትዮጵያ ማን ነች፣ በዓለም አቀፍ ደረጃ በአትሌቲክሱ መወከል ትችላለች ብሎ የሚናገር ሽንጡን ገትሮ የሚናገር በቋንቋ የሚናገር ሰው ያስፈልገናል።
አሁን ለምሳሌ ከ World Athletics የሚላክላችሁ ኢትዮጵያን በአትሌቲክስ ፌዴሬሽን የሚመሩ ሰዎች በሚስጥር ሊጠብቋቸው የሚገቡ ኢሜሎች ይመጣሉ።
ስለዚህ
ያንን አንብቦ መረዳትስ አይፈልግም ወይ? ለሁለተኛ ሰው ለሶስተኛ ሰው ባሳየኸው ቁጥር ሀሳቡን ለመረዳት እንዲተረጉሙልህ ባቀረብከው ቁጥር ምስጢርነቱ አያበቃም ወይ ብለው ሀሳባቸውን ወይም ስጋታቸውን የሚገልጹም ሰዎች ስላሉ ነው ይህንን ማንሳት የገዛኝ።
በትክክል አሁን ለምሳሌ የጽህፈት ቤት ኃላፊው ምናልባት ከኛ የተሻለ እንትን አለው ማለትም መረዳት አለው ብዬ አስባለሁ። እንግዲህ እነሱም ተያይዞ ካልመጡ በስተቀር ነገር ግን አብሶ የሚመጡትን ኢሜይሎች በትክክል ተረድቶ ቢረዳ እንኳን መጥቶ ለስራ አስፈጻሚው በ explain በሚያደርግበት ሰዓት ሊሸራርፈው በራሱ በሚያመች እንትን ሊያደርግ ይችላል። አንተ እስካልተረዳኸው ድረስ
ራስህ አንብበህ ካልተረዳኸው ልክ ነው።
ለእያንዳንድ ኮፒ ተደርጎ ፊት ለፊታችን ላይ ተቀምጦ ሁላችንም አንብበን እሱ የሚለውንና እዛ የተጻፈው ወይም የተላከውን ኢሜይል የመረዳት ሁኔታዎች limit ነው የሚሆነው። ግን ምንድን ነው ትልቁ ነገር ድብልቅ የተንሰላሰለ ቢሆን ለምሳሌ ፕሬዚዳንቱ በደንብ ውክልናውን የኢትዮጵያን ውክልና ትልቅ ሀገር ነው። ይህ ውክልና ይዞ ወደዛ በሚሄድበት ሰዓት በትክክል ዓለም ፊት ቆሞ የሚናገር የሚያስረዳ ችግሩን የሚናገር እንደገና ደግሞ መፍትሄ የሚሰጥ ቢሆንና ነገር ግን ደግሞ ተያይዞ ደግሞ አብሮ በተቀዳሚውም በምክትሉም የሚመጡ ደግሞ በቴክኒኩም ላይ ደግሞ የሚመጡት አትሌቶች ደግሞ እዛ መሀል ላይ የሚገቡበት ሁኔታዎች ቢፈጠሩ ገብተዋል።
ገብቶኛል።
ያኛው አዎ ይሄኛው ሙያውን ይዟል፣ አይሸወድም፣ አርጎት ያለፈ ሙያ ነው። ያኛው ደግሞ ትምህርቱን ይዟል። ሁለቱ አንድ ላይ ቢንሰላሰሉ በጣም ጥሩ ነው የሚሆነው የሚል ሀሳብ ነው ያለኝ።
እጅግ በጣም አድርገን እናመሰግናለን። እንግዲህ ዛሬ የሚደረገውን ስብሰባ ተከትሎ ደግሞ ምን አዳዲስ ነገሮች አሉ የሚለውን ለማጥራት በምናደርገው ጥረት ብንደውል ስልክ በማንሳት እንድትተባበሩን አሁንም በአክብሮት እንጠይቃለን።
አብይ በጣም
እኛ ጥያቄያችንን ጨርሰናል።
ክፍት ነው
ማለት የምፈልገው አለ ካልክ ግን አንድ ሁለት ደቂቃ መስጠት እንችላለን። ገዛኸኝ።
አብዬ፣ በጣም ደስ የሚለኝ በቃ እናንተ አብሶ አንተ እንትን የምትለው ይሄ ሸገር ላይ የምታቀርባቸውን ሀሳቦች ገዢ የሆኑ እንደገና ደግሞ ስፖርቱን የሚያሳድግ መሆኑን ሆኖ ሁሌም የምትታገል ለእውነት የምትታገል ልጅ ስለሆንክ አሁንም ከ team ጋር እደግ ተመንደግ ማለት እፈልጋለሁ። እንደዚህ ህዝቡም እንዲሰማ እውነታውን ነገር የሆነ ቦታ ላይ ቆም ብሎ እንዲያስብና እዚህ ቦታ ላይ ነው ያለው እንዲልና እንዲያስብ ስላደረጋችሁ እናንተም በዚህን አጋጣሚ ላመሰግናችሁ ይገባል። አንተ እንዳልከው ስልካችን ክፍት ነው። Any time የምንችለውን ያህል ስፖርቱን ለማገልገል ውጪም ሆነን እናገለግላለን። በሙያችን አይ ይሄ አይሆንም ይሄ ይሆናል ብለን እናገለግላለን። እዛ ውስጥ ስለገባ ብቻ አይደለም ሰው ስፖርቱን የሚያገለግለው። እንዲያውም እዛ ውስጥ ስገባ ወይም fault ኦች ይበዙብሃል። ውጭ ሆነ አይተህ ይሄ የምክር ሀሳብ መስጠትም የግድ ከኛ ከእያንዳንዳችን ታዋቂ አትሌቶች የሚጠበቅ ነው ብዬ አስባለሁ። እናንተም እንደዚሁ ተደራሽነታችሁን አብዙ ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። መልካምና የተባረከ ቀን ይሁን። ክብር ይስጥልን።
አሜን አሜን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.